አርብቶ አደሮችን በመንደር በማሰባሰብ የማህበራዊ አገልግሎቶች ተጠቃሚ እንዲሆኑ ለማስቻል በስፋት ሲሰራባቸው ከቆዩ አካባቢዎች መካከል ደቡብ ኦሞ ዞን ተጠቃሽ ነው። በርካታ ቁጥር ያላቸውን አርብቶ አደሮችም በመንደር ማሰባሰብ ተችሏል። በዞኑ ዳሰነች ወረዳ ነዋሪ የሆኑት አርብቶ አደር ሉቀኖማ አካቡኖና ቀበኛ አቶኛ ቤ እንደነገሩን በአንድ መንደር በቋሚነት መኖር መጀመራቸው በብዙ ጠቅሞናል ይላሉ።
ከብት ጭረት ተከታይ ነበረን። ከዚህ ዛሬ እዚህ ዝናብ ዘነበ እዚህ እንኖራለን። ነገ ከዚህ ዝናብ ከሌለ ሌላ አካባቢ። አሁን ይህ ሁሉ መንግስቱን ለእኛም አስተምሮ።
በድሮ ጊዜ ከከብቶችን ጭረት ሄዬ ወደ ከብቶችን ጥበቃ ወደ ጫካ ላይ ከዚያም የኖረ ነበረ።
በደቡብ ኦሞ ዞን ዳሰነች ወረዳ አሁን በሚገኝባት መንደር ውስጥ ከ300 በላይ አባወራዎች በመንደር ተሰባስበው እየኖሩ ሲሆን አባወራዎቹ መሰረታዊ የትምህርት፣ ጤናና ሌሎች ማህበራዊ ተቋማት በአቅራቢያቸው ተገንብተውላቸዋል። የሆነ ሆኖ በመንደር የማሰባሰቡ ተግባር የመስኖ ውሃ አቅርቦትን ማዕከል ያደረገ በመሆኑ እዚህ ላይ የሚከሰት አዎንታዊም ሆነ አሉታዊ ውጤት በስራው ላይ ቀጥተኛ ተጽዕኖ የሚያሳርፍ ነው የሚሆነው። ያነጋገርናቸው አርብቶ አደሮችም የውሃ አቅርቦት ችግር ፈጥሮብናል ነው የሚሉት።
ፓምፑ ትልቁ ፓምፕ ናቸው። Power አለ ግን ብላሽ አለ። ይሄ ነው።
ውሃ ለእኛ በቂ አይደለም፣ ለህብረተሰቡ በቂ አይደለም።
የውሃ አቅርቦት ችግርን መፍታት አለመቻሉ በመንደር ማሰባሰብ ቀጣይ እንቅስቃሴ ላይ ከፈጠረው እክል በተጨማሪ የተመዘገቡ ስኬቶችንም ወደ ኋላ እየመለሰብን ነው የሚሉት የደቡብ ኦሞ ዞን አርብቶ አደር ጉዳይ ጽሕፈት ቤት ኃላፊ ናቸው።
መንደር ሰብስበን የተበተኑ አካባቢዎች አሉ ማለት ነው። ተበትኖ ወደ ኋላ የሄዱበት ትምህርት ቤት ገንብተን፣ ጤና ጣቢያ፣ ጤና ኬላ፣ ሌሎች ሁሉንም በአንድ ቀበሌ በአንድ መንደር ውስጥ ሊኖሩ የሚችሉ ሙሉ ፓኬጅ እስከነ ፖሊስ ጣቢያ እስከ store ድረስ ተገንብቶ ግን አርብቶ አደሩ back ያደረገባቸው።
የኦሞ ወንዝ ውሃን በመስኖ ለማዳረስ ከ200 ሚሊዮን ብር በላይ ወጪ የተደረገባቸው የመስኖ ፕሮጀክቶች ከወንዙ ገደላማነት ጋር የማይጣጣም ዲዛይን ይዘው በመሰራታቸው የታሰበውን ያህል ውሃ ማቅረብ አልቻሉም። የኦሞ ወንዝን አማክለው እየተገነቡ የሚገኙት አገራዊ የልማት ፕሮጀክቶችም አርብቶ አደሩን ተጠቃሚ አላደረጉም ሲሉ የነገሩን የደቡብ ኦሞ ዞን ዋና አስተዳዳሪ አቶ አለማየሁ ቦርዴ ናቸው።
በጥናታችሁ መሰረት ወደ ተግባር አልቀየራችሁትም። መገደቡንና power ኡን የህዝቡ ተጠቃሚ እንዲሆን ባደረጋችሁት ልክ parallelly የአርብቶ አደሩን ተጠቃሚነት ትኩረት አልሰጣችሁም። የእኛ ጥያቄ እኮ እሱ ነው። የሚመለከተው አካል መፍታት አለበት። አሁን ከዚህ በላይ ህዝቡም እድል እየሰጠ አይደለም። አሁን ግልጽ የሆነ እኛም ይሄ ላይ ግልጽ የሆነ አቋም ነው ያለ።